ምንድን ነው ሀሳብሽ?
ሰውዬ የሆንከውን ለምን አትናገርም?
እኔ ምንም አልሆንኩም። ከመጣሽ ነይ።
እንዴ ተዝናንቼ ካልጨረስኩስ?
ብዙ ባትኮፈሺ ጥሩ ነው።
አሁንም እየተናገርከኝ ነው?
አዎ። ትመጫለሽ ወይስ አትመጭም?
የተፈጠረውን ለምን አትነግረኝም?
ቆይ የተፈጠረውን ለምን መተሽ አታይም?
ደህና አይደለህም እንዴ ዳኒ?
አዎ ደህና አይደለሁም። ከመጣሽ ነይ፣ ካልመጣሽም አትምጪ። ከዚህ በኋላ አታገኚኝም።
እሺ እመጣለሁ፣ ግን አንተ ምን ሆነህ ነው?
ምንም አልሆንኩም። ቻው።
ምንድን ነው? ጠይቂ።
ያልከኝን ብር ግን ትሰጠኛለህ?
አዎ። ምን ነው?
አይ ስላልመሰለኝ።
የማይመስል ጥያቄ ነው እንዴ ጠየቀኝ?
አይደለም። አረ
የሚመስል ጥያቄ ከጠየቀኝ እሰጥሃለሁ ካልክ እሰጥሃለሁ ነው።
አባዬ፣ ብዙ ሰው እኮ ቃሉን እያጠፈ ነው።
ሁሉም ሰው አይደለም። ምን ታደርገዋለህ? በእኔ ግን አትስጋ።
ቆይ ግን እንደምመልስልህ አምነሃል አይደል?
በእርግጥ አምኛለሁ። ባትመልስልኝም ግን ብዙ አላዝንም።
ለምን?
ምክንያቱም ከእጅ የወጣ ነገር እንደሚመልስልኝ እርግጠኛ አልሆንም።
አሁን ግን እርግጠኛ ሆነ ስጠኝ።
ስለዚህ ማዘን ስለማልፈልግ ከተመለሰልኝ አዲስ ነገር እንዳገኘው ነው የምቆጥረው። ስለዚህ ይሄ እኔ ህግ ነው። ዋናው ገንዘብህን ማግኘትህ ነው።
ገንዘብህን?
አዎ።
አባዬ፣ ዳንኤል ስለ ቤቱ ጉዳይ ያውቃል።
ኧረ እባክሽ።
አዎ፣ ስታወሩ ተደብቆ ሰምቷቸዋል።
አየህ አላልኩም? ወሬው ምንም አላማረኝም ነበር እኮ።
አሁን ለእሱ አይነግራትም።
ምን ይሆናል? ያወቀው እኮ የሰራነው ወንጀል አይደለም። ከነገራትም ይንገራት፣ ካልነገራት ግን እንዳይነግራት ነግረዋለሁ።
ካልጠየቀ ግን ምንም አትበለው።
ቆይ አንተ እንዲያስጨንቀህ ምንድን ነው?
እኔ ምን አውቄ?
የማያስጨንቅ ነገር እኮ ነው። ምንድን ነው የሚያሳስብህ?
እኔ እኮ ግራ የሚገባኝ ለትሁት የሚነግሯት ነገር ነው።
ድሮም እኮ ከኔ የሚደበቅ ነገር አልነበረም።
ብዙ ጊዜ ተናግረሽ ካሌብ እኮ ስላላመነ ነው።
ታዲያ የዚህን ያህል?
እኔ በህይወቴ ብዙ ፈጣጣ ሰዎች አጋጥሞኛል። እንደዚህ ግን በምድር ላይ የለም።
እንዴት እንደበሸቀ ብታዩት የራሱን ንብረት እኮ የተወሰደበት ነው የሚመስለው።
እና የኔ ነው ብሎ ቋምጦ አልነበር? ይህኔ ስንት እቅድ አቅዶበት ነበር።
ግን የሚለቃት አይመስለኝም።
ምን አገባን እኛ፣ ይጨረሱ።
አሁን እንደምንም ብሎ ይጠራታል።
ታውቃለህ አባዬ፣ ባትመጣ እዛው ብትቀር ስሜቴ ነበር።
ሚስትስ?
ሚስቴ የት እንደሄደች አላውቅም። የምሬን። አየሽ፣ አንዳንዶቹ ለትዳር ይሮጣሉ፣ አንዳንዶቹ ደግሞ ከትዳር ይሮጣሉ።
አታስፈራራን እንጂ።
አትፍሪ፣ ግን ያመንሽበት ነገር ውስጥ ግቢ።
በእርግጥ ዳኒ የተወሰነ ችግር አለበት እንጂ ይወደኛል።
ስለዚህ ትዳር ውስጥ ከመግባትሽ በፊት ማጥራት ያለብሽን ነገር ሁሉ አጥሪ።
ትዳር ውስጥ ገብቼ እንኳን ማጥራት አልችልም።
ትዳርም እኮ የራሱ የሆኑ ችግሮች አሉት። ይህን ሁሉ ነገር አጥርቶ መግባት አይሻልም?
እንዴ ትዳሩ ስብስብ ነው እንዴ?
አይደለም።
ታዲያ ለምን ከባድ አደረግከው?
ዘው ተብሎ ተገብቶ ዘው ተብሎ የሚወጣበት ነገር አይደለም።
ማስተካከል አይቻልም?
ለምሳሌ ተመልከች፣ የእኔ ሚስት ከቤት ከወጣች ሳምንት ሆናት። በምን ሂሳብ ነገሮችን ላስተካክል?
በእርግጥ ይከብዳል።
ልክ ነሽ፣ ይከብዳል። ከባድ ነገሮችን ይዞ መዝለቅ ከባድ ነው። አሁን እያደረግሽ ያለሽው ማሻሻያ ነገር ጥሩ ነው እያልኩሽ።
አመሰግናለሁ። ብዙ
ሰላም ጤና ስጥልኝ የዚህ ቻናል ተከታታዮች እንዴት ናችሁ? እንዴት ቆያችሁ? ዛሬ በትሁት ድራማ ተመልሻለሁ ማለት ነው። ትሁት ድራማ በባለፈው ክፍል ዳኒ ካሌብና አባቱ ስለ ቤቱ በትክክለኛ መረጃ እንዳልሰጧት ለቲና ሲያወሩ ተደብቆ ሰምቷቸው ነበርና ድራማው ያለቀው። በዛሬ ክፍል እንግዲህ መረጃው ከነሱ ከሰማ በኋላ ዳኒ ነገሮችን ለማጥራት እና የራሱ መንገድ ለመፈለግ እየጣረ ነው ማለት ነው። እንግዲህ ኤደንንም አግኝቷት ያ ተሳክቷል፣ ይሳካል ያልኩሽ ተስፋ ያደረኩበት ህይወታችን ይቀይራል ብዬ ያሰብኩትን ስራ እኮ ተበላሸብኝ ብሎ እንግዲህ ሲነግራት ኤደንም እንግዲህ ሰርቶ መለወጥን ሰርቶ ማግኘትን የምትመኝ ልጅ ናትና እንግዲህ ያንተ አላለውም ነበረ ማለት ያንተ ቢለው ወደ አንተ ይመጣ ነበረ ብላ አለችው። እሷና እሱ በምንም አይነት ሁኔታ የሚገናኙ አስተሳሰባቸውም የተለያዩ ሰዎች ናቸው። እንግዲህ የነ ካሌብን ንብረት።
ከቲና ጋር ተሻርኮ ቤታቸውን ወርሶ ትዳር ሊመሰርት የተሻለ ህይወት ለመኖር የሚያስብ ሰው ነውና እሷ ግን ሰርቶ መለወጥን የምታስብ ሰው ናት። አባትየው የቤቱን ካርታ ፎርጂዱን ከሰጧት በኋላ ወደ ቤት አልተመለሰችም። እንግዲህ ንብረት አግኝቻለሁ፣ በራሴ ስም አድርጌያለሁ፣ እነሱን ለማስወጣት ነው ምመለሰው ብላ አስቀድማ ለዳኒ ነግራው ነበረና እንግዲህ እየተዝናናች ነው ማለት ነው። ዳኒም ራሱ እንግዲህ ቤት አግኝቻለሁ ብላ እኮ ከሰው ብር ተበድራ ሪዞርት ለሪዞርት እየተዝናናች ነው። በእሷ ቤት እኮ ሀብት አግኝታለች፣ እኔንም ሸውዳኛለች ብሎ እየነገራት ነበረ። እንግዲህ ለትሁት ማለት ነው። አስቀድማ ለዳኒ ነግራው ነበረ። ዳኒ የሚያጋጥመውን ነገር ሁሉም ነገር ለትሁት ሲያማክራት ሲነግራት ነበረ እና ትሁትም እውነታውን ስለነገራት ሚስጥሩን ስላልደበቃት አዝናለት ያለውን ነገር ስለ ቲና የምታዋጣ ሴት እንዳልሆነች፣ ለባሏ ያልሆነች ሴት ለአንተም ልትሆን አትችልም። አንተ ከእሷ የምታገኘው ነገር የለም እና የህልም ህይወት አትኑር። በትክክለኛው መንገድ ትክክለኛ ሴት ኤደን ናት። እሷን አግብተህ መኖር አለብህ። የህልም ህይወት መኖርህን ይብቃ ብላ አስቀድማ በተደጋጋሚ ነግራው ነበረና ዳኒ ግን የራሱን ያልሆነ ነገር እየፈለገ ዛሬም ድረስ የትሁትን ባይሳካለት እንኳን እሱ ከዳኒ ከካሌብ አባት 4 ሚሊዮን ብር ብድር ጠይቆ እንግዲህ ትሰጠኛለህ አትሰጠኝም፣ አሁን ያለው ሁኔታ ግን ምሰጠኝ አይመስለኝም ብሎ ሙሉ ለሙሉ ተስፋ ባይቆርጥም እንግዲህ 4 ሚሊዮን ብር ያበድረኛል ብሎ እየጠበቀ ነው። አባትየውም ግን መጨረሻውን ለማየት እናም ደግሞ የእሱን ፍቅረኛ ለልጃቸው ሊድሩ በቀላቸውን በዛ መልኩ ሊመልሱ እናም ደግሞ ፊት ለፊት ሁለቱ ሲጣሉ የሚሉትን ነገር ለመስማት ቋምጠው ቋምጠው እያየናቸው ነው ማለት ነው።